ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ከትግራይ ቴሌቪዥን የአማርኛ ቋንቋ ስርጭታችን አሁን ጀምሯል። እንድትከታተሉ በአክብሮት ጋብዛለሁ። ቀዳሚ ወዳደረግነው ዜና እናልፋለን። የትግራይ ሰራዊት በከፍተኛ የአሸናፊነት ሞራልና ሙሉ ወታደራዊ ቁመና ላይ እንደሚገኝ የትግራይ ሰራዊት ከፍተኛ ወታደራዊ አመራር ታጋይ ከበደ ፍቃዱ ገለጹ። ጠላትን ቆፍሮ በመቅበር ከፍተኛ ድል በማስመዝገብ ላይ የሚገኘው የትግራይ ሰራዊት አብይ አህመድና ግብረ አበሮቹ በሀሰት ዘገባ ህዝብን ለማደናገር ከመሞከር ያለፈ ስራ መስራት አይችሉም ብለዋል። መዓዛ መኮንን አዘጋጅተዋለች።
ፋሽስት የአብይ አህመድ ቡድን ከጀግናው የትግራይ ሰራዊት ጋር ገጥሞ የትግራይ ሰራዊት አልቻል ሲለው እግሬ አውጭኝ እያለ መሮጥና መሮጥ ያልቻለውም ከነ ትጥቁ እየተደመሰሰ ከቀን ወደ ቀን የትግራይ ሰራዊት አዲስ የጀግንነት ሪከርድን በመያዝ በድል ጎዳና ላይ እየደመቀ ይገኛል። ይህ መቀበል ያቃተውና ውርደትን የተከናነበው የአብይ ቡድን ግን በክንዱ አልችል ያለውን የትግራይ ሰራዊት ውሸትን በመለኩ ምላሶቹ ለኢትዮጵያ ሕዝብ የውሸት ፕሮፓጋንዳን እየነዛ ሕዝቡን በማደናገር ያልያዘውን ቦታ ይዣለው፣ ያልደመሰሰውን ሰራዊት ደምስሻለሁ እያለ ለሕዝብ ሳይሆን ለአንድ የስልጣን ጥመኛና ፋሽስት አሸርጋጅ በሆኑ ሚዲያዎች መደስኮሩን ቀጥለውበታል።
በከሃዲው የቀድሞው የ31ኛ ክፍለ ጦር አዛዥ ብርጋዴር ጀኔራል ከበደ ፍቃዱ የሚመራው የጠላት ጦር በወልዲያ መግቢያ ጥቁር ውሃ አካባቢ ተደምስሷል።
የፋሽስቱ አሸርጋጅ ሚዲያዎች ይህንን ቢሉም እንኳን እነሱ እንዳሉት የታጋይ ብርጋዴር ጀነራል ከበደ ፍቃዱ ሰራዊት መሬት ላይ ሳይቀበር ጠላትን መሬት ቆፍሮ በመቅበር ጠላቶችን ድል ነስቶ ወልዲያን ብቻ ሳይሆን ሌሎች የአማራ ክልል ከተሞችን ተቆጣጥሮ በድል ጎዳና ላይ እንደሚገኝ ከፍተኛው የትግራይ የጦር መኮንን የሆነው ጀግናው ታጋይ ከበደ ፍቃዱ ይገልጻል።
ውግእ ያው ብዕለት 3 ነሐሴ።
ነሐሴ 3 ቀን ላይ ነው በወልዲያ ውጊያ ጨርሰን ወልዲያን የተቆጣጠርነው። ጠላቶች እንደሚሉት በወልዲያ አይደለምና እኛን ሊደመስሱን ቀርቶ የሚያዋጋ አቅም ሆነ ቁመና አልነበራቸውም። እነዛን ወራሪ ኃይሎች ሙሉ በሙሉ በመደምሰስ አሁን ሌላ ግዳጅ ላይ ሌላ ስራ ላይ ነው ያለነው።
ታጋይ ከበደ ፍቃዱ አያይዘውም የትግራይ ሰራዊት ቀን በቀን አቅሙን በማጎልበት አስተማማኝ ወታደራዊ ቁመና ላይ ይገኛል በማለት ጠላቶች ከመዋሸትና ሕዝቡን ከማደናገር አልፈው ሌላ ስራ የመስራት ብቃት የላቸውም ሲሉም ይናገራሉ።
ሰራዊትና ኣብ ሙሉእ ቆመኑ እዩ ዝርከብ። ፀላእቲ ግን
ሰራዊታችን አሁን ላይ ሙሉ ቁመና ላይ ነው የሚገኘው። ጠላቶች ግን ባለፉት ቀናት በቆቦ ግንባር ታጋይ ከበደ የሚመራው ሰራዊት ሙሉ በሙሉ ደመሰስነው ብለው መናገራቸው ይታወቃል። አሁንም በተመሳሳይ በወልዲያ ታጋይ ከበደ የሚመራው ሰራዊት ደመሰስነው ብለው ዜና እያስተላለፉ ይገኛል። እነዚህ ጠላቶች ከመዋሸትና ህዝቡን ከማታለል አልፈው ሌላ የመስራት ብቃት የላቸውም። ስራቸው እሱ ነው። ለኢትዮጵያ ህዝብ ወልዲያና ሌሎች አካባቢዎች ሳይዙ ያዝነው እያሉ ሁሉንም ለማታለልና ዋሽተው መኖር ስለሚችሉ ገደልናቸው፣ ደመሰስናቸው እያሉ ነው። ቢሆንም ግን ወልዲያ በእኛ ሰራዊት ድል አድርገን ጨርሰን ከወልዲያ ድል በኋላ ሌላ ድል እያስመዘገብን በሌሎች ቦታዎች እየተዋጋን ያለነው።
የትግራይ ህዝብ ትግሉ አጠናክሮ መቀጠል አለበት የሚሉት ታጋይ ከበደ ፍቃዱ አሁን ላይ የትግራይ ሰራዊት ከፍተኛ የአሸናፊነት ደረጃ መያዙንና ወደፊትም በድል ላይ ሌላ ድል እንደሚጎናጸፍም ጠቅሰዋል።
ህዝቢ ትግራይ ክብሎ ዝኽእል ህዝቢ ትግራይ፣ ሰራዊት ትግራይ ሕዚ ኣብ ዓወት እንዳመዝገበ ፀላእቲ እንዳሳደደ ፀላእቲ እንዳደምሰሰ እዩ ዝቕፅል ዘሎ። ዓወትና ድሙቕ እዩ።
ለትግራይ ህዝብ ማለት የምፈልገው ነገር ቢኖር የትግራይ ሰራዊት አሁን ላይ ድል እየተጎናጸፈ ጠላትን እየደመሰሰ ነው ትግሉን እየቀጠለ ያለው። ድላችን ደማቅ ነው። ጠላቶች የትግራይ ህዝብ አጠፋ ነው እያሉና ያልያዙትን ቦታ ይዘናል በማለት ሲዋሹ እየተመለከትን ነው። ቢሆንም ግን ጠላቶች ውሸት ልማዳቸው ነው። እኛ እናሸንፋለን። የትግራይ ህዝብና ሰራዊት ከፍተኛ የአሸናፊነት ደረጃ ላይ መሆኑ ሊታወቅ ይገባል። የትግራይ ህዝብ ይዘን እነዚህን ጠላቶች እስከ መጨረሻ እንደምንደመስሳቸው በማመን ጠላቶች የሚነዙትን የውሸት ፕሮፓጋንዳ ማዳመጥ የለባችሁም። እነዚህ ሌላ ስራ ስለሌላቸውና ድል መጎናጸፍ ስለማይችሉ የሚመራውን እከሌን ገደልነው፣ ደመሰስነው የሚለው የውሸት ፕሮፓጋንዳቸው መንዛቱን ይቀጥሉበታል። ከኛ የተወሰደ ንብረትና የገፉም ቦታ ሳይኖር ደምስሰናቸዋል። ስለዚህም ይህንን በመገንዘብ ትግሉን መቀጠል አለበት። እኛም በድል ላይ ሌላ ድል እየተጎናጸፍን ወደፊት እየመረሽን እንገኛለን።
ነዚኦም ኣይትስምዕዎም። ንሕና ግን ዓወት እንዳመዝገብና ንቕድሚት ንምርሽ ኣለና። ካሊእ ድርብ ዓወታት ከም ነስምዐኩም ህዝቢ ትግራይ ተፀበዩና።
የትግራይ ሰራዊት በምዕራብና በደቡብ ግንባር ጠላትን በመደምሰስ አንጸባራቂ ድልም እየተጎናጸፈ ይገኛል።
በሌላ ዜና የሰሜን ወሎ ሕዝብ ለትግራይ ሰራዊት ደማቅ አቀባበል ማድረጉን በግንባሩ የሚገኙ የሰራዊቱ አመራሮች ገለጹ። የሰሜን ወሎ ሕዝብ በጥፋት ኃይሉ የተሰጠውን ፕሮፓጋንዳ ሳይደናገርና ሳይደናገጥ የትግራይ ሰራዊትን በሰላም እንደተቀበለ በወልዲያ ግንባር የሚገኙ የሰራዊቱ አባላት ፍርቱና ገብሩ ተመልክተዋለች።
የትግራይ ሰራዊት ህዝብ ላይ የተጋረጠበትን የረሃብ ደሴትና የህልውና አደጋውን ለመከላከልና ትግራይ ህዝብ ላይ የተፈጸመውን ግፍ ለመመከት ጠላት በገባበት እየገባ ሲደመስስና ሲማርክ በገባበት አካባቢ ሁሉ ህዝብን ከአደጋ እየጠበቀና እየተከላከለ ትግራይ ህዝብ ላይ የደረሰውን ሌላ ህዝብ ላይ እንዳይደርስ በከፍተኛ ጥንቃቄ የተለያዩ የአማራ አካባቢዎችን እየተቆጣጠረ መጥቷል። የትግራይ ሰራዊት የያዘውን ጠንካራ የታነጸ ስነ ምግባር በየሄደበት አካባቢ ምስጋና እየተሻረው ይገኛል። የአማራ ህዝብም የትግራይ ሰራዊትን በእንደዚህ መልኩ እንዳልጠበቀው ከመናገር ወደ ኋላ አላለም። የትግራይ ሰራዊት እንደነሱ አራዊት ተደርጎ እንዲታሰብም ብዙ ጥረት እንዳደረጉ ሰራዊቶቹ ተናግረዋል።
ይሓርድ እዩ።
ያርዳሉ፣ በሬዎቻችሁ ይወስዱባችኋል፣ ሚስቶቻችሁ ይቀሟችኋል፣ ልጆቻችሁ ያፍሷችኋል፣ የዘራችሁትም ያጭዳሉ፣ እንደደረሰ ያበላሹታል ብለው እየነገሯቸው ነበር። አንድ ሽማግሌ እንደነገረን ግን የወልዲያ ህዝብ ወደ ቆቦ በመደወል ጠየቋቸው። እኛ እርሻችንን እያረስን ነው፣ አርሶ አደሩ ምንም አያረጉም፣ የታጠቁ ብቻ ነው የሚመቱት፣ አይዟችሁ አሉን። ከዛ በኋላ ለምን አንቆይም ብለን ዝም ብለን ነው የጠበቅናቸው አሉ።
ንእሽተን ኢና በቃ ዘይንፀንሕ ኢና ኣብዚ ፀኒሕና ኣለና ገለ ኢሎም።
ተመፂኦም ሲ ክቐትሉኻ እዮም።
ከመጡ ይገድሏቸዋል፣ ያርዷቸዋል፣ ወጣቱን እያስታጠቁ ይወስዱታል፣ ሴቶች ይደፍራሉ፣ እዚህ እንዳትቆዩ ጥፉ ይሏቸው ነበር። ከዛ እዚህ እንደመጣን እናንተ የታለ የሚገድለው የሚያርደው ታጋይ የታለ አሳዩን ይሉ ነበር።
ዝተባሃለ ተጋዳላይ ሰብእን እዮም ፅዎ ኢሎምና።
ወርቅኹም ላናርክቡ ወያኔ ኣትወስዱ።
ወርቃችሁ አስረክቡ፣ ወያኔ ነው የሚወስደው፣ ብርም ካላችሁ አስረክቡን የሚል መልእክት ነበረ ሲተላለፍላቸው የነበረው።
ዝብል መልእኽቲ የሕሊፍሉ።
ንሕና ሕነ ንፈድዮ ኣብቲ ህዝቢ ዘይኮነስ ኣብ ልዕሊ ፀላእትና እዩ።
እኛ በደረሰብን የምንበቀለው ህዝብን አይደለም፣ በጠላታችን ላይ ነው፣ በታጠቀው የጸጥታ ኃይል ላይ ነው እንጂ ሰላማዊ ህዝብ ላይ የምናደርሰው ትንኮሳና ግፍ የለም። ጠላት ግን ሆን ብሎ ህዝብንና ህዝብ ለማጣላትና እኛ ተቀባይነት እንዳናገኝ የሚሰራው ፕሮፓጋንዳ ነው።
ተቐባልነት ንምስኣን ብዙሕ ፕሮፓጋንዳ ይሰርሕ።
የጥፋት ኃይሉ በሚሰነዝራቸው ሀሰተኛ ወሬ የቆቦና አካባቢው ነዋሪዎች ቢፈናቀሉም የትግራይ ሰራዊት በተግባር በሚፈጽማቸው ስነ ምግባር በመታዘብ ወደ የመጠለያቸው እየመለሱ መሆናቸው የገለጹት የሰራዊቱ አመራሮች የወልዲያ ህዝብ የትግራይ ሰራዊት ቆቦ ላይ በሚያደርገው ሰናይ ተግባር በመስማት ሳይፈናቀሉ ለትግራይ ሰራዊት በጥሩ አቀባበል እንደተቀበሏቸው ገልጸዋል።
ወልዲያ ሪኢኹሞ ኢኹም፣ ዝወፀ ህዝቢ እውን ብዙሕ የለን።
አይታችሁታል። ወልዲያ የወጣ ህዝብ የለም። ከቆቦ ተምረናል። ቆቦ የነካችሁት ንብረትም ይሁን ያጠፋችሁት ጥፋትም የለም። በስልክ አረጋግጠናል። እንኳን ደህና መጣችሁ ብሎ ነው የተቀበለ።
ዓዳሕና መጻእኹም እዩ ተቐቢልና።
ነቲ ህዝቢ ነቲ ሽማግለ ከም ሽማግለ ኣቦይ
ለሽማግሌ እንደ ሽማግሌ አክብሮ አይዟችሁ ወንድሞቻችሁ ነን እያለ ለእህቱ ሰላም እያለ በአጠቃላይ ለህዝቡ እያከበረ እያገዘ እንጂ ማንም ታጋይ መጥፎ ነገር የሚሰራ የለንም።
ማንም ተጋዳላይ ኣብዚ ሕማቕ ዝሰርሕ የብልናን።
ኣብይን ኢሳያስን
አብይና ኢሳያስ ብሎም የአማራ የጥፋት ኃይል በእናቶቻችን እህቶቻችን ላይ የሚያሳፍር በባህልም የተወገዘ ነገር በትግራይ ህዝብ ላይ ፈጽመዋል። እኛ ግን ይህንን ፍጹም አላደረግንም። የአማራ ህዝብ ልክ እንደ ቀድሞው በሰላም እንዲኖር እኛም ሰላማውያን መሆናችንን በተግባር እያየ ነው። እንደውም ስንቃችንም ከኛ እያገኙ እየታከሙ ይገኛሉ።
ንህቦም ሕክምናው ምሳና ማለት እዩ።
ህዝባዊ ሰራዊት እዩ።
ህዝባዊ ሰራዊት ነው። በህብረተሰቡ ላይ ምንም ጉዳት ይሁን ተጽዕኖ አያደርስም። ህዝቡም እየተቀበለን እያቀፈን ነው።
እንዳሓቆፈና እዩ ዝኸይድ ዘሎ።
ቆቦ
ቆቦ ላይ አንድ ሽማግሌ ወጣቶችን በማሰባሰብ ቁስለኞችን እንድናክም አግዘውናል።
ሓጊዞምና እዮም። ኩሉ ስራሕትና ደሞ ኣብ ልዕሊ
እኛም ጥቃታችንን ጠላታችን ላይ እየፈጸምን ህዝቡን ሳንነካ እየሰራን ነው። ህዝቡም ያውቃል። እየተበቀልን ያለነው ጠላት ላይ እንጂ ሰላማዊ ህዝብ ላይ አይደለም።
ሰላማዊ ህዝቢ ኣይኮነን።
የትግራይ ሰራዊት ጥቃቱ ጠላቶች ላይ በመሰንዘር እየቀጠለ የበላይነትን በማረጋገጥ የተለያዩ ከተማዎችን እየተቆጣጠረ ይገኛል።
የትግራይ መንግስት ከኦሮሞ ነጻነት ሰራዊት ጋር ያደረገው ስምምነት ፋሽስቱ የአብይ አህመድ ቡድን ለመደምሰስ በሚደረገው መጠነ ሰፊ ዘመቻ የላቀ አስተዋጽኦ እንዳለው የትግራይ መንግስት ርዕሰ መስተዳድር ጽህፈት ቤት የህግ አማካሪ አቶ በሪሁ ተወልደ ብርሃን ገለጹ። የትግራይ ሰራዊት በስፋት ነጻ እያወጣቸው ባሉ የአማራ ክልል አካባቢዎች ራስን በራስ የማስተዳደር መብቱ እንዲከበር እየሰራ መሆኑን አስረድተዋል። ቢኒያም ታደሰ ተጨማሪ አለው።
የትግራይ መንግስት ከኦሮሞ ነጻነት ሰራዊት ያደረገው ወታደራዊ ስምምነት ከዚህ በፊት ካስቀመጣቸው ሁለት የሰላም ጥሪ መነሻ ያደረገ መሆኑን በትግራይ መንግስት የርዕሰ መስተዳድር ጽሕፈት ቤት የህግ አማካሪ አቶ በሪሁ ተወልደ ብርሃን አስታወቁ። አቶ በሪሁ በንግግራቸው የትግራይ ህዝብ በተከፈተበት የህልውና ጦርነት በህዝቡ የደረሰው ግፍ የሀገሪቱ ሉዓላዊነት ለሻዕቢያ አሳልፎ የሰጠ አምባገነኑ የአብይ መንግስትን በመቃወም በሀገር ውስጥም በውጭም የሚኖሩ የኦሮሞ ተወላጆች፣ የኦሮሞ ህዝብ አንቂዎች እንዲሁም የኦሮሞ ነጻነት ሰራዊት ያሰሙት የነበረው ተቃውሞ የትግራይ ህዝብ እያደረገው ካለው የራስ በራስ ማስተዳደር መብት የማስከበር ትግል አካል መሆኑን በመጥቀስ የሁለቱም ህዝቦች ብሔራዊ ጥቅም ለማስከበር ሀገሪቱ ለብተና አፋፍ የከተተ የአብይ ቡድን ግብዓተ ቀብር ለመፈጸም የተደረገ ስምምነት መሆኑን አስረድተዋል።
የዚህ የፋሽስቱና የጭፍራዎቹ የግብዓተ ቀብር ዋዜማ ላይ የትግራይ መንግስት ከስምምነቱ በፊት ያወጣቸው አንድ ሁለት የሚሆኑ የሰላም ጥሪዎች ነበሩ። ነገር ግን አዎንታዊ ምላሽ ያቀረበው በወታደራዊ መስክ እሰራለሁ ያለው የኦሮሞ ነጻነት ሰራዊት ነው። የኦሮሞ ነጻነት ሰራዊት አንድ የኦሮሞ ትግል አካል በማድረግ በተለይም የኦሮሞ ህዝብ በተለያየ ሁኔታ በፋሽስቱ የአብይ አህመድና ጭፍራዎቹ ላይ ያደርገው የነበረው ተቃውሞ አንድ አካል በመቁጠር ከትግራይ ህዝብ ጋር ተሰልፈው የኦሮሞ ህዝብ አንቂ ቡድኖችና አባላትም ፖለቲከኞችም ጭምር solidarity ያቸው ሲያሳዩ ነበር። ስለዚህ ይሄ የ solidarity ጉዳይ እንጂ የተለየ ዓላማ ያለው አይደለም።
አቶ በሪሁ አያይዘውም በአሁኑ ጊዜ በትግራይ መንግስትና በኦሮሞ ነጻነት ሰራዊት የተደረገው ስምምነት የአማራም ይሁን ሌሎች ህዝቦች ጥቅም ባስከበረ መልኩ መሆኑንም ጠቅሰዋል።
የትግራይ ህዝብ ፖለቲካዊ፣ ሞራላዊ፣ ህጋዊና ሰብአዊ ልዕልናው በትግራይ ህዝብ መሰረታዊ እሴት የሚመሰረት ስለሆነ የጠላትነት ስሜት ኖሮት አያውቅም። በጠላትና ትነት ስሜትና በቂምና በቀል ህዝብም የሚታማ ህዝብም አይደለም።
በተያያዘም የትግራይ ሰራዊት በተቆጣጠራቸው የአማራ ክልል ቦታዎች የህዝቡ የራስ በራስ ማስተዳደር መብት ከማስከበር በዘለለ ጣልቃ የመግባት ዓላማና መርህ እንደሌለውም የርዕሰ መስተዳደሩ የህግ አማካሪ አስረድተዋል።
ራሱ በራሱ ለማስተዳደር የሚከፍለው መስዋዕትነት በሌሎች ህዝቦችም ራስ በራስ ማስተዳደር ላይ ጣልቃ እንዳይገባ ያደርገዋል። የትግራይ ህዝብ ጸቡ ከደመኛ ጠላቶችና ወራሪዎቹ ነው። በተለይም ተስፋፊ የአማራ የብልጽግና አባላት አድኖ የመያዝ፣ ለፍትህ የማቅረብ፣ ይሄ የማይቻል ከሆነ ደግሞ የመደምሰስ ስልጣን እና ኃላፊነት ለትግራይ ሰራዊት የትግራይ መንግስት ሰጥቷል። ይሄ በሚሰጥበት ጊዜ መሰረታዊ ጥንቃቄዎች እንዲያደርግም ጭምር ለትግራይ ሰራዊት ኃላፊነት ተቀምጦለታል። ከዚህ አንጻር እያየነው እንደሆነ አንዱ እዚህ ጋር ሊመጣ የሚችለው መስተዳድራዊ መዋቅሮች እንዴት ይሁኑ ነው። የትግራይ ሰራዊትም ሆነ የትግራይ መንግስት የአማራ ክልል አስተዳደራዊ መዋቅሮች ተክቶ አይሰራም፣ ሊሰራምም አይችልም።
የትግራይ መንግስት ከኦሮሞ ነጻነት ግንባር ያደረገው መሰል ስምምነቶች ከሌሎች ኢትዮጵያን ለመታደግ ከቆረጡ ኃይሎችም ጋር በቀጣይ እንደሚያደርግ አስታውቀዋል።
በተያያዘ ዜና የትግራይ መንግስት ኢትዮጵያን ከመፈራረስ አደጋ ለመታደግ ከሚሹ የፖለቲካም ሆነ ሲቪክ ማህበራት በጋራ ለመስራት ዝግጁ መሆኑን የትግራይ መንግስት ርዕሰ መስተዳድር ጽህፈት ቤት የህግ አማካሪ አቶ በሪሁ ተወልደ ብርሃን ገልጸዋል። ዛፉ ገብረ ዮሐንስ ተጨማሪ አላት።
ባሳለፍነው ሳምንት የትግራይ መንግስት ከኦሮሞ ነጻነት ሰራዊት ጋር የአብይ አህመድ ስርዓትን ለመገርሰስ ስምምነት መፈጸሙን ተከትሎ ከሌሎች ኃይሎች ጋርም ተመሳሳይ ግንኙነት ለመፍጠር እየሰራ መሆኑ የትግራይ መንግስት በመግለጽ ላይ ነው። ኢትዮጵያን ወደ ብተና አፋፍ ላይ የከተተው የአብይ አህመድና ጭፍራዎቹ ቡድን የሀገሪቱ ብሔር ብሔረሰቦችና ህዝቦች በመተባበር በቃ ሊሉ ይገባል ሲሉ የትግራይ መንግስት ርዕሰ መስተዳድር ጽሕፈት ቤት የህግ አማካሪ በሪሁ ተወልደ ብርሃን ለትግራይ ቴሌቪዥን በሰጡት መግለጫ ተናገሩ።
የዚህ የፋሽስትና የጭፍራዎቹ የግብዓተ ቀብር ዋዜማ ላይ የትግራይ መንግስት ከስምምነቱ በፊት ያወጣቸው አንድ ሁለት የሚሆኑ የሰላም ጥሪዎች ነበሩ። እኚህ የሰላም ጥሪዎች ለመላ በኢትዮጵያ ጉዳይ ላይ ይመለከተኛል የሚሉ የፖለቲካም ሆነ የሲቪክ ማህበራት የተላለፉ መልእክቶች ናቸው የነበሩት። ይሄም ሁለት መሰረታዊ ዓላማዎች አሉት። አንደኛው በፍጥነት እየተቀያየረ ያለ ወቅታዊ ሁኔታ በህዝብ ሰላምና ደህንነት ላይ የሚያሳድረው አሉታዊ ተጽዕኖ፣ ሁለተኛው ህገ መንግስታዊና ፖለቲካዊ ችግሮች በውይይት መፈታት ስላለባቸው፣ ነገር ግን የግብዓተ ቀብር ዋዜማ ላይ የሚገኘው የአምባገነኑ የአብይ ቡድንና ጭፍራዎቹ ደግሞ የእድሜ ማሳጠር የግድ ስለሚልና ባለድርሻ አካላት እንዲተባበሩ አዲስ የፖለቲካ ምዕራፍ መፍጠር አስፈላጊ ስለሆነ።
አያይዘውም በሀገሪቱ አዲስ የፖለቲካ ምዕራፍ ለመፍጠር በተደረገው ጥሪ መሰረት በሰራዊት መስኩ ከትግራይ መንግስትና ሰራዊት ጋር አብሮ ለመስራት ስምምነት የፈጸመው የኦሮሞ ነጻነት ሰራዊት ዱካ ተከትለው ሌሎች ሲቪክ ማህበራትና ብሔር ብሔረሰቦችና ህዝቦች ጥሪውን ተቀብለው አገር የማዳን አዲስ የትግል ምዕራፍ ሊቀላቀሉ ይገባል ብለዋል።
እነዚህ ቡድኖች መንግሎ መጣል ስላለበት ለነዚህ የትግራይ መንግስት ከሚያደርገው ወታደራዊ እንቅስቃሴ የፖለቲካዊ እንቅስቃሴ የሚያደርግ ስለነበር የተለያዩ ጥሪዎች አስተላልፏል። ከዚህ አንጻር የዚህ ሂደት አንድ አካል ተደርጎ ነው የሚወሰደው። ለኦሮሞ ነጻነት ሰራዊት ብቻ አይደለም ጥሪው የተላለፈው፣ በመላ አገሪቱ የሚገኙ የፖለቲካ ልሂቃንና ኃይሎች፣ የሲቪክ ማህበራትና ሌሎችም ጭምር አዲስ የፖለቲካ ምዕራፍ እንዲመቻች የራሳቸው ሚና እንዲወጡ ጥሪ ተደርጓል።
ከወራሪው የኢሳያስ መንግስት ጋር በማበር ሀገሪቱ በማፈራረስና በትግራይ ህዝብ ላይ የፈጸመውን የዘር ማጥፋት ወንጀል በሌሎች ብሔር ብሔረሰቦችና ህዝቦች እንዳይደገም በማለት ብሔራዊ ጥቅሞችን በውይይት ለመፍታትና የሀገሪቱን ህልውና አስቀድሞ ለመጠበቅ አብሮ መስራት ተገቢነት እንዳለውም ይገልጻሉ።
እንደሚታወቀው ህዝብ እንደ ህዝብ ለማጥፋት እነዚህ ኃይላት በሚያብሩበት ጊዜ ከትግራይ ጎን የተሰለፉ የኢትዮጵያ ብሔር ብሔረሰቦችና ህዝቦች አካላትም ጭምር ኢትዮጵያ በምትባለው አገር ህገ መንግስታዊና ፖለቲካዊ ችግሮች ላይ መክረውና ተባብረው መፍትሄ መስጠት አለባቸው ብሎ የትግራይ መንግስት ያምናል። ስለዚህ ከአገሪቱ ብተና አፋፍ ላይ ኢትዮጵያ ከቷታል። ይበቃሃል መባል ይገባዋል። ይበቃሃል የሚል ማናቸው የተቃውሞ ኃይል የኦሮሞ ነጻነት ሰራዊት ብቻ ሳይሆን ማናቸውም በኢትዮጵያ ያገባኛል የሚል የፖለቲካ ኃይል የሚወያይበት ጉዳይ እንደተጠበቀ ሆኖ፣ የብሔራዊ ጥቅም ጉዳይ እንደተጠበቀ ሆኖ፣ በሚያስማማቸው ጉዳዮች ላይ ግን አብሮ መስራት ተገቢ ስለሆነ የተደረገ ስምምነት ነው።
የትግራይ መንግስት በቅርቡ ከኦሮሞ ነጻነት ሰራዊት ጋር ወራሪውና ፋሽስቱ የአብይ አህመድ ቡድን መንግሎ ለመጣል ስምምነት መፈጸሙም ይታወቃል።
የአፋር ሕዝብ ከትግራይ ሰራዊት ጎን ተሰልፎ ትግሉ የሚጠይቀውን ማንኛውም መስዋዕትነት በመክፈል ህዝባዊ ትግሉን እንደሚቀላቀሉ የዞን 4 ወጣቶች ገለጹ። የትግራይ ሰራዊት ነጻ ባወጣባቸው የአፋር አካባቢዎች ባሳየው መልካም ስነ ምግባርና ህዝባዊነት በአፋር ህዝብ ዘንድ ከፍተኛ ተቀባይነትና ድጋፍ ማግኘቱን ወጣቶቹ ገልጸዋል። ዳሪስማ ኃይሉ ተጨማሪ አለው።
የፋሽስቱ አብይ አህመድ ቡድን ሰራዊት በአፋር ክልል የተለያዩ አካባቢዎች በንጹሐን ዜጎች ላይ ጭፍጨፋ እያካሄደ መሆኑን የዞን 4 ወጣቶች ገለጹ። የአውሮፕላን ድብደባን ጨምሮ በከባድ መሳሪያዎች በህዝቡ ላይ ጥቃት የፈጸሙት የፋሽስቱ ሰራዊት በሰው ህይወትና በንብረት ላይ ከፍተኛ ጉዳት ማድረሳቸውን የዞን 4 ወጣት አስኬር ኖራ ይገልጻል።
መነሻ እኳ ሰመራ ኤርፖርት ያደረገ አውሮፕላን 24 ሰዓት ግመልና ፍየል ከብት ነው የሚጨርሰው፣ ይደበድበው ማለት ነው። እሱ ሚዲያ ላይ ደምሸሽ ያለሁ ብሎ አብዛኛው ፍየልና ከብት ነው። ደግሞ እኔ ለሚዲያ እንዲውል አይደል፣ በእርግጠኝነት ብዙ ከብት ብዙ ግመል ሙቷል። ከ70 በላይ ግመል አውድመዋል። እኛ ጋር የትግራይ ሰራዊት መስሎት ሊሆን ይችላል የሚል ግምት አለ። ከደመና በላይ ነው የሚጥለው፣ ማን ላይ ይውረድ ማንም ላይ ይውረድ ብሎ የሚጥለው ቦምብ ብዙ ሰው ባዶ እጅ እያስቀራ ነው። ግመልም ከብትም ፍየልም ከአምስት በላይ ሰዎች ሞተዋል። በአየር ድብደባ ማለት ነው። አንድ ህፃን ስድስተኛው አንድ ህፃን የሚቀበር እንኳን አጥንቱም ጠፍቷል። ፍየል ስጠብቅ የነበረው ከና ፍየል ድምጥምጥ ወጥቶ የልጁንና የፍየሉን ስጋ መለየት አልተቻለም። የት አካባቢ ላይ? ውዋ ወረዳ ሁለተኛ ባዶሊ ቀበሌ ላይ ትምህርት ቤቱ አካባቢ ላይ።
የፋሽስቱ አብይ አህመድ ቡድን ሰራዊት የአፋር ህዝብ በእርዳታ ስም ወደ አንድ አካባቢ በማሰባሰብ ህዝቡ በተሰበሰበበት አቅራቢያ ሆኖ ወደ ትግራይ ሰራዊት መድፎች በመተኮስ በአጸፋዊ እርምጃ ህዝቡን ለማስፈጀት ያቀነባበሩት ሰይጣናዊ ሴራ የጀግናው የትግራይ ሰራዊት አመራሮች ብልሃት እንዳከሸፉበት ወጣት አስኪር ገልጿል።
በሁለት አንቶኖቭ አውሮፕላኖች ጭኖ በሰመራ አውሮፕላን ላይ አውርዶ በቴሮ ያስገባው ኃይል ጋሊኮማ ላይ ጭፍጨፋ አካሄዷል። ይህ ይታወቃል። ግልጽና ግልጽ ነው። አልተሳካላትም እንጂ ከጭፍራ 10 ኪሎ ሜትር ላይ ያከማቸውን የሸይጣን ሰራዊት የተከማቸው አደገኛ ነገር ህዝብ ሲቪል ህዝብ ለመጨፍጨፍ ከፍተኛ ሙከራዎች አሉ። ያንን ግን እንዲከሽፍበት የትግራይ መከላከያ ሰራዊት በወታደራዊ ብስለት ከሽፎበታል። እንዴት እና እንዴት የሚል ከመጣ ደግሞ አንደኛ ከኋላ ታንክና ከፍተኛ ጦር እንትን ጣምዶ ከፊት ለፊቱ ላይ ዱቄት ያከፋፍላል ለሲቪል ህዝብ። የት አካባቢ ላይ ነው እንዲህ የሚያደርገው ካል እዋ ወረዳ ዱባ ቀበሌ ሖመሊካሎ የሚባል ጣቢያ ላይ ልክ እህሉን መከፋፈል ሲጀምር ወደ ትግራይ ሰራዊት ቦምብ መወርወር ይጀምራል። ከዚህ በኩል ምት እንዲኖር ያን ሰዓት ሲቪል ህዝብ እልቂት እንዲመጣ ትግራይ ሰራዊት ያንን በንቃት ስለሚጠብቅ ከሽፎ ምቱም አይሰጥም። ዜሮ ድምር ውስጥ ነው የገባው፣ እየከሸፈበት ነው። የአፋር ህዝብ ደግሞ ወገንተኝነቱ ለትግራይ ሰራዊት ነው።
ኢፌዴሪ መከላከያ ሰራዊት ኡመታ ዕላማ ከከባሃይቴ
የመከላከያ ሰራዊት ዱባ አካባቢ እርዳታ እንሰጣለን ብሎ ህዝቡን ሰብስቦ ለማስጨፍጨፍ አቅዶ የነበረ ቢሆንም ከሽፏል። ህዝባችን የብልጽግና አመራሮች መልእክት መስማት እንደሌለብህ መልእክት አስተላልፋለሁ።
አኑ እኒህ ሉክሱሃን ፈርሞ አግድታደሂ ገደገ።
የፋሽስቱ አብይ አህመድ ቡድን ሰራዊት፣ የወራሪው ኢሳያስ አፈወርቂ ሰራዊት እንዲሁም የአማራ ልዩ ኃይልና ሚሊሻ ባለፉት 8 ወራት በትግራይ ህዝብ ላይ የፈጸሙት ወደር የለሽ ኢሰብአዊ ተግባር እንዳስደነገጣቸው የሚገልጹት ወጣቶቹ በተለይም የትግራይ ህዝብ ኢትዮጵያዊ ዜጋ እንዳልሆነ ቆጥረው የባዕድ ሰራዊት ጋብዘው የፈጸሙትን ዘግናኝ ግፍና ጭፍጨፋ በዓለም አቀፍ ፍርድ ቤት በዘር ማጥፋት ወንጀል ሊከሰሱ እንደሚገባ ገልጸዋል።
ጦርነት ጋር ምንም ግንኙነት የሌለው ሴቶች ላይ የተፈጸመው በደል ጦርነት ሊባል አይችልም። ትግራይ የሚባል አንድም ሰው እንዳይቀር የተደረገ የዘር ፍጅት ነው። ከዚህ በፊት በኢትዮጵያ ታሪክ ደግሞ የውጭን ወራሪ ጋብዞ እና አቅፎ ኢትዮጵያን የሚያስወርር የኢትዮጵያ መሪ በታሪክም አልሰማንም፣ ታይቶም አይታወቅም። ሶማሊያ ሻዕቢያ ከነቅም በቀሉ ጋብዞ ትግራይ በቃ የሚባል በቃ ለማጥፋት ጦርነት አይደለም ይሄ ዘር ፍጅት ነው እንጂ ጦርነት ብዬ አልገልጸውም እኔ በራሴ።
የፋሽስት አብይ አህመድ ሰራዊት በአፋር ክልል በንጹሐን ዜጎች ላይ የአውሮፕላንና የከባድ መሳሪያ ድብደባ መፈጸሙን የአፋር ክልል የዞን 4 ወጣቶች ተወካዮች ገልጸዋል። የፋሽስቱ ቡድን ሰራዊት ንጹሐን ዜጎች ለማስፈጀት የጎነጎነው ሴራም በትግራይ ሰራዊት የአመራር ብስለት ሊከሽፍበት እንደቻለ ወጣቶቹ ገልጸዋል። አሁንም ዳሬስማው ተጨማሪ አለው።
የአፋር ክልል ዞን 4 ወጣቶችን ወክለው ከጣቢያችን ጋር ቆይታ ያደረጉት ወጣቶች እንደገለጹት የአፋር ሕዝብ ከትግራይ ሰራዊት ጎን ተሰልፎ ትግሉ የሚጠይቀውን ማንኛውም መስዋዕትነት በመክፈል የፋሽስቱ አብይ አህመድ ቡድን በመደምሰስ ራስን በራስ የማስተዳደር ህገ መንግስታዊ መብታቸውን ሙሉ በሙሉ ለማረጋገጥ ህዝባዊ ትግሉን እንደሚቀላቀሉ አስታውቀዋል።
የአፋር ሕዝብ ትግሉን መቀላቀል ይፈልጋል። ፍላጎቱን ብቻም ሳይሆን ወደ ተግባር ለመቀየር ነው እዚህ የመጣ ነው። በሁለት ረድፍ ነው የምንቀጥለው። ሜዳ ላይ ወርደን እንድንፋላ፣ በፖለቲካ ዘርፍ ደግሞ ፖለቲካ ለህዝቡ የትኛው አስፈላጊ ነገር ለህዝብ እያቀረብን ህዝቡ በየትኛው በየት መስመር ነው ሰላም ያለው እያል ፖለቲካ የሚያራምድ አካልና ትግራይ ልክ እንደ ትግራይ ሰራዊት የአፋር ሰራዊት ራሱ መስርቶ አስፈላጊ ድጋፍ ከትግራይ ሰራዊት እየጠየቀ ራሱን ችሎ እንዲንቀሳቀስ እንድንቋቋም ከፍተኛ ድጋፍ ያስፈልገናል።
ፋንትረሲ ፍሬሃቶ ረሲ አዋ የለን ይሄን ሐዱ ቀደም አጃኢብ ተኒሚ።
የአፋር ህዝብ በብልጽግና አመራሮች የሚነዛው የሐሰት ፕሮፓጋንዳ ሳይታለል ለእኩይ ዓላማቸው መጠቀሚያ መሆን የለበትም። ይልቁንስ ከትግራይ ሰራዊት ጎን ተሰልፎ መታገል ይገባዋል።
የትግራይ ሰራዊት እያደረገ ያለውን ፍትሐዊ ትግል በመደገፍ የአፋር ህዝብ የሰራዊቱን ደጀን በመሆን በተለይም መላው የአፋር ወጣት ከጀግናው የትግራይ ሰራዊት ጎን ተሰልፎ የማይቀረውን ታሪካዊ ድል ለመጎናጸፍ ትግሉን እንዲቀላቀል ወጣቶቹ ጥሪ አቅርበዋል።
ለአፋር ህዝብ ማስተላለፍ የምንፈልገው መልእክት ትግሉ በሁለት መስመር መካሄድ ያለበት፣ ፊት ለፊት መግጠም የሚችል ኃይል መፍጠር አንድ፣ ፖለቲካ የአፋር ምሁራን፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሴቶችም ሁሉም ያሳተፈ ትንሹም ትልቁም ያሳተፈ የአፋርን ክብር የሚያስጠብቅ ትግል መካሄድ አለበት። በቃ ከበፊቱ ከነበረው የተሻለ ታሪክ ማስመዝገብ እንችላለን ብዬ ለ100 ዓመት የሚያገለግል አዲስ ታሪክ ለማስመዝገብ ሰራዊቱ ከሰራዊቱ ጎን መቆም ግድ የሚልበት ሰዓት ላይ የደረስን ይመስለኛል።
ጀግናው የትግራይ ሰራዊት ጠላቶችን እየደመሰሰ በርካታ የአፋር ክልል አካባቢዎች ነጻ እያወጣ ወደፊት እየገሰገሰ ባለበት ሁኔታ ሰራዊቱ ባለው መልካም ስነ ምግባርና ህዝባዊነት በአፋር ህዝብ ዘንድ ከፍተኛ ተቀባይነትና ድጋፍ እንዳገኘም ወጣቶች ገልጿል።
ክንደ ዑድጋ ሐቲሪሂ ሲንሳዕ በይቱህ መማትናይ ሲኖም መተላክቱህ መማትናይ ሲንፈራክ መማትናይ።
የትግራይ ሰራዊት አካባቢያችንን ሲቆጣጠር የዘረፈው ከብት የለም። ህዝባችን ለመጉዳት አልመጣም። በሐሰተኛ ፕሮፓጋንዳ ተደናግጣችሁ ከአካባቢያችሁ የተፈናቀላችሁ ወገኖቻችን ወደ ቀያችሁ መመለስ ይኖርባችኋል። ሁላችንም ከትግራይ ሰራዊት ጎን መሰለፍ ይኖርብናል።
ህዝብ ባይቀበለው ኑሮ በእርግጠኝነት ህዝብ ያልቃል፣